በዓለም እግር ኳስ ውስጥ ከየትኛውም ሊጎች በላይ ተመልካች አለው። በርካታ ክለቦቹ ይደገፋሉ። የተወዳጁ የእንግሊዝ ፕሪምየር ሊግ ተሳታፊዎች በተለይም እንደ አርሰናል፣ ማንቸስተር ዩናይትድ፣ ሊቨርፑል፣ ቼልሲ፣ ከቅርብ ጊዜያት ወዲህ ደግሞ እንደ ማንቸስተር ሲቲ ያሉ ክለቦች በመላው ዓለም ከፍተኛ የሆነ ደጋፊ ያላቸው። ዛሬ ታዲያ በተወዳጁ የእንግሊዝ ፕሪምየር ሊግ ዋንጫውን አሸናፊና ኤሮፕ ሊግ ኃላፊውን የምንለይበት ቀን ይሆናል። በ38ኛ ሳምንት መርሃ ግብር በተወዳጁ የእንግሊዝ ፕሪምየር ሊግ በርከት ያሉ መርሃ ግብሮች ሲደረጉም በተለይም የዋንጫውን አሸናፊ ለመለየት ዛሬ ሁለቱ ጨዋታዎች በጉጉት ይጠበቃሉ። ሁሉም ጨዋታዎች የሚደረጉባቸው ምክንያቶች ከበቂ በላይ ናቸው። ቃል ስፖርት ዩቲዩብ ቻናል ላይ ናችሁ ውድ ቤተሰቦቻችን፣ እንኳን ደህና ቆያችሁን ብለናል። Like አድርጋችሁን ጀምሩ፣ አበረታቱ። እንደዚሁም ለዚህ ቻናል አዲስ ከሆናችሁ subscribe፣ ሀሳብ አስተያየት፣ በተለይም ዛሬ ተወዳጇን የእንግሊዝ ፕሪምየር ሊግ ሲቲ ለአራተኛ ጊዜ ወይንስ አርሰናል ከ20 ዓመት በኋላ ለመጀመሪያ ጊዜ ማን ያሳካዋል ልታጋሩን ትችላላችሁ። በቆይታችን ከሀገር ቤት እስከ ባህር ማዶ አጠር አጠር ያሉ ስፖርታዊ መረጃዎችን በተጨማሪም ዛሬ እንግሊዝ ፕሪሚየር ሊግን በስፋት መረጃዎችን ይዘናል። በየክለቦቹ በተለይም ጨዋታዎቹ ምክንያታዊ ስለሆኑ ማለት ነው። ቆይታችሁን ከኛ ጋር ካደረጋችሁ የምትደግፏቸውን ክለቦች ጨምሮ በርከት ያሉ መረጃዎችን ታደምጣላችሁ። ከዝውውር ጋርም የተያያዙ የተወሰኑ ነጥቦችን እናነሳለን። የአገር ቤት መረጃዎቻችንም ዛሬም እንደተጠበቁ ናቸው። ቃል ስፖርት ዋናው የዜና ቻናላችን ከ24 ሺህ በላይ subscribe ደርሰናል። ቤተሰብ ካልሆናችሁ ቤተሰብ መሆን ይቻላል። Subscribe በማድረግ መረጃዎቹ ከስር ከስር እንዲደርሷችሁ subscribe አድርጋችሁ የደወል ምልክቷን እንዲሁም ለወዳጅ ዘመድ share አድርጉልን። Like በማድረግ ጀምሩ። ሀሳብ አስተያየት፣ የዛሬ መርሃ ግብር ግምት፣ በተለይም ዋንጫውን ማን ሊያሳካው ይችላል እያጋራችሁን አጠር አጠር ያሉ ስፖርታዊ መረጃዎቻችንን ከሀገር ቤት እንጀምር። 25ኛ ሳምንት የኢትዮጵያ ፕሪምየር ሊግ ጨዋታዎች እየተካሄዱ ነው። መቻል ወሳኝ ድል አስመዝግቧል። ትላንትና ሐዋሳ ከተማን 3-2 አሸንፏል። የመቻልን የማሸነፊያ ግቦች ከነአን ማርክነህ ሁለት እና አብዱ ሙታሉብ ከመረብ አሳርፈዋል። አንዷን ቀሪ ግብ ለሐዋሳ ከተማ አሊ ሱሌማን ነው ሁለቱንም ግቦች ያስቆጠረው። ኤርትራዊ የሐዋሳ ከተማ የፊት መስመር ተጫዋች አሊ ሱሌማን በውድድር ዓመቱ የሚያስቆጠራቸውን የሊግ ግቦች 15 አድርሷል። መቻል ተከታታይ ሶስተኛ ድሉን በማስመዝገብ ከሊጉ መሪ ኢትዮጵያ ንግድ ባንክ ያለውን የነጥብ ልዩነት ወደ 3 ዝቅ ማድረግ ችሏል። አሁን መቻል 50 ነጥቦችን ይዞ ሁለተኛ፣ ሐዋሳ ከተማ 33 ነጥቦችን ይዞ 10ኛ ደረጃ ላይ ተቀምጧል። ቀጣይ አርብ መቻል ከሻሸመኔ፣ እሁድ ሀዲያ ሆሳዕና ከሐዋሳ ከተማ ሲጫወቱ ከዚህ ጨዋታ ቀደም ብሎ የነበረው ቅዱስ ጊዮርጊስና ሀዲያ ሆሳዕና ያደረጉት መርሃ ግብር ነበረ። በኢትዮጵያ ፕሪሚየር ሊግ እንደ ፈረሰኞቹ የነገሰበት የለም። ነገር ግን ትላንትና ነጥብ ጥሎ ወጥቷል። የፈረሰኞቹን ግብ በረከት ወልዴ ሲያስቆጥር የሀዲያ ሆሳዕናን የአቻነት ግብ ኡመዱ ኡኩሪ ነበር ያስቆጠረው። ቅዱስ ጊዮርጊስ ያለፉትን ሰባት ጨዋታዎች ያለ ድል የተጓዘበት ነው። 40 ነጥቦች ላይ ቆሟል። ጊዮርጊስ፣ ሀዲያ ሆሳዕና 35። ቀጣይ ቅዳሜ ሲዳማ ቡና ከቅዱስ ጊዮርጊስ፣ እሁድ ሀዲያ ሆሳዕና ከሐዋሳ ከተማ በኢትዮጵያ ፕሪምየር ሊግ መርሃ ግብራቸውን የሚያከናውኑ ነው የሚሆነው። ዛሬ በተወዳጁ የእንግሊዝ ፕሪምየር ሊግ 12 ሰዓት ሲል 10ሩም መርሃ ግብሮች ይደረጋሉ። አርሰናል በኤምሬትስ ስቴዲየም ከኤቨርተን፣ ብራይተን ኤንድ ሆቭ አልቢዮን አሜክስ ስቴዲየም ከማንቸስተር ዩናይትድ፣ ስታምፎርድ ብሪጅ ቸልሲ ከበርንማውዝ፣ አንፊልድ ሮድ ሊቨርፑል ከወልቭስ፣ ኢቲሃድ ስቴዲየም ማንቸስተር ሲቲ ከዌስትሃም ዩናይትድ እጅግ እጅግ በጣም ተጠባቂ ጨዋታ ሲሆኑ በተለይም ደግሞ በመውረዱ ረገድ የተለየ ፋይዳ የማያመጣ ግን በሂሳባዊ ስሌት ብቻ የቀረው ጨዋታ በርንሌ ከኖቲንግሃም ፎረስት ጋር የሚያደርጉትና ሉተን ከፉልሃም የሚያደርጉት ጨዋታ በተወሰነ መንገድ ተመልካች ያገኛል ተብሎ ይጠበቃል። በ37ኛ ሳምንት ሁሉም ጨዋታዎች በስፔን ላሊጋ በኢትዮጵያን አቆጣጠር ምሽት 2 ሰዓት ሲል ነው የሚደረጉት። አትሌቲክ ቢልባኦ ከሴቪያ፣ አትሌቲኮ ማድሪድ ከኦሳሱና፣ ካዴስ ከላስ ፓልማስ፣ ባርሴሎና ከሪዮ ቫይካኖ፣ ግራናዳ ከሴልታ ቪጎ፣ ሪያል ቤቲስ ከሪያል ሶሲዳድ፣ ማዮርካ ከአልሜሪያ፣ ቫሌንሺያ ከጄሮና፣ ቪላሪያል ከሪያል ማድሪድ ዛሬ መርሃ ግብሮቹ እንደዚሁ የሚከናወኑ ነው የሚሆነው ሁሉም ማለት ነው። በጣሊያን ሴሪኤም የ37ኛ ሳምንት መርሃ ግብሮች ይደረጋሉ። ሳሱሎ ከካግላሪ፣ ሞንዛ ከፌሬንሴ፣ ዩዲኒዜ ከኢምፖሊ፣ ኢንተር ሚላን ከላዚዮ፣ ሮማ ከጄኖዋ፣ ዛሬ የሚደረጉ መርሃ ግብሮች ናቸው። በጣሊያንም በስፔንም 37ኛ ሳምንት ሲሆን በተወዳጁ እንግሊዝ ፕሪሚየር ሊግን ዛሬ 38ኛ ሳምንት መርሃ ግብሮች ናቸው እንደዚሁ የሚካሄዱት። አጠር አጠር ያሉ መረጃዎችን እናደርሳችሁና ወደ ፕሪሚየር ሊግ መረጃችን በስፋት እንመለሳለን ዛሬ መጠናቀቂያውም ስለሆነ። ከዛ በፊት ግን የተወሰኑ አጠር አጠር ያሉ ስፖርታዊ መረጃዎችን ለማድረስ ያክል በአሜሪካ ሜጀር ሊግ ሶከር ኢንተር ሚያሚ ከዲሲ ዩናይትድ ጋር ሊነጋጋ ሲል ተጫውቶ ነበረ። ኢንተር ሚያሚ 94ኛው ደቂቃ ላይ ሉዊስ ካምፓና ባስቆጠረው ብቸኛ ግብ ዲሲ ዩናይትድን 1-0 በማሸነፍ የሊዮኔል አንድሬስ ሜሲው ኢንተር ሚያሚ ወደ ድል ተመልሷል። ሌላኛው ትላንት ከነበሩ ሁነቶች የካታላኑ ክለብ ባርሴሎና ሴቶች ቡድን ከሪያል ሶሲዳድ ጋር ያደረገውን የስፔን ኮፓ ዴላሬ ፍጻሜ ጨዋታ 8-0 በሆነ ውጤት በማሸነፍ ነው ድል ያደረጉት። የባርሴሎና ሴቶች ቡድን 10ኛ የስፔን ኮፓ ዴላሬውን በሴቶቹ አሳክተዋል። በዚህ ዓመት የሊጉና የስፔን ሱፐር ካፕ ዋንጫን ያሸነፈው የባርሴሎና ሴቶች ቡድን የሀገር ውስጥ የሶስትዮሽ ዋንጫ ስኬት አስመዝግበዋል። ባርሴሎና በተጨማሪም በአውሮፓ ሴቶች ሻምፒዮንስ ሊግ ፍጻሜ ከፈረንሳዊ ክለብ ሊዮን ጋር ይገናኛሉ። የባርሴሎና ሴቶች ቡድን ፍጹም የበላይ ነው በስፔን ላሊጋ ላይ። በጣሊያን ሴሪም የ37ኛ ሳምንት መርሃ ግብር ኤሲ ሚላን ከቶሪኖ ጋር ያደረገውን ጨዋታ 3-1 በሆነ ውጤት ተሸንፏል። ሚላን የቶሪኖን የማሸነፊያ ግቦች ዛፓታ፣ ኢች እና ሮድሪጌዝ ከመረብ ሲያሳርፉ ኤሲ ሚላን ቤን ናስር የኤስ ሚላንን ብቸኛ ግብ አስቆጠረ። ኤሲ ሚላን በውድድር ዓመቱም ሰባተኛ ሽንፈታቸውን አስተናግደዋል። ሁለተኛ ደረጃ ላይ ናቸው በ74 ነጥብ ኤሲ ሚላኖች፣ ቶሪኖ በ53 ነጥብ ዘጠነኛ ሲገኝ ቀጣይ እሁድ በመጨረሻው የመዝጊያ መርሃ ግብር አታላንታ ከቶሪኖ፣ ኤሲ ሚላን ከሳላራንቴ እንደዚሁ ጨዋታቸውን ያደርጋሉ። የቡንደስሊጋን በተመለከተ በተለይም በምሽቱ ስፖርታዊ መረጃችን በስፋት ነው ቡንደስሊጋውን ያደረስናችሁ። በተለይም ሳይሸነፍ የዋንጫ ባለቤት ከሆነው ባየር ሌቨርኩሰን ሶስተኛ ሆኖ እስከጨረሰው ባየር ሙኒክ በስፋት መረጃውን አድርሰናቸዋል። የተወሰነ ነጥብ ለመጨመር ያክል ባየር ሙኒክ ትላንትና እንግዲህ ሶስተኛ ሆኖ ማጠናቀቁን ተከትሎ በጀርመን ሱፐር ካፕ ጨዋታ ላይ አይገኝም ማለት ነው። ምክንያቱም ሁለተኛ የወጣውና ዲኤፍቢ ፖካልን ያሸነፈው ነው የሚጫወቱት። ስለሆነም ይሄንን ክብር አያገኝም ማለት ነው ባየር ሙኒክ። ስለሆነም ባየር ሙኒክ ይሄንን ክብር እንግዲህ እንደማያገኝ ከተረጋገጠ በኋላ ሃሪ ኬን በዚህ ውድድር ዓመት 100% ያለምንም ዋንጫ season ኑን ማጠናቀቁ ተረጋግጧል። ክርስቲያኖ ሮናልዶ ትላንትና በአንድ የቦክስ ውድድር ላይ ተገኝቶ ነበረ። ታዲያ ከጋዜጠኞች ጥያቄ ቀርቦለት ነበር። የዘንድሮን ተወዳጁን የእንግሊዝ ፕሪሚየር ሊግ ማን ያሸንፋል ሲባል ማንቸስተር ሲቲ በጣም የቀረበው ቡድን ነው፣ ሲቲ ዋንጫውን የሚያነሳው ይመስለኛል ሲል ተደምጧል። ስዊድናዊ የስፖርቲንግ ሊዝበን አጥቂ ቪክተር ዮኬሬሽም በዘንድሮ የውድድር ዓመት በ49 ጨዋታ 43 ጎል 15 assist አድርጓል። የፖርቹጋል ፕሪሜራ ሊግ አሸናፊ ነው። በተለያዩ ቡድኖች ይፈለጋል። የውል ማፍረሻው ከ70 ሚሊየን ዩሮ አይበልጥም እየተባለ ነው። በተለይም በፕሪሚየር ሊጉ በርካታ ክለቦች ፈላጊው እንደሆነ ይታወቃል። ከዚህ በኋላ ያው ሊጎች እየተጠናቀቁ ስለሆነ እንግዲህ በስፋት ከምንሰማቸው ስሞች አንደኛው ቪክተር ዮኬሬሽ ነው። በዝውውር ጉዳይ ላይ በጀርመኑ ባየር ሙኒክ በኩል የአሰልጣኝ ጥያቄ በተደጋጋሚ ውድቅ እየተደረገባቸው ይገኛል። የጀርመኑ ክለብ ባየር ሙኒክ ቶማስ ቱሄልን ለመተካት አሰልጣኞች እየተመለከቱ እንደሚገኙ የሚታወቅ ሲሆን አሁን ደግሞ ለጄር ሽሚዲች ጥያቄ አቅርበው ሆኖም ግን ሽሚዲች ጥያቄውን ውድቅ አድርጓል። ሽሚዲች በቤኔፊካ እንደሚቆዩ አሳውቀዋል። እዛው ጀርመን ሆነን ሄደን ይህም ባለፈው season ከታችኛው የጀርመን ሊግ ነበረ ወደ ዋናው ሊግ ማደጉን ወደ ቡንደስሊጋ የተረጋገጠው። በዘንድሮ የውድድር ዓመት እንግዲህ በአስደናቂ እንቅስቃሴ season ኑን ስምንተኛ ሆኖ ጨርሷል። በ50 ዓመቱ አሰልጣኝ ፍራንክ ሼሜት ይመራሉ። ሄደንሄም በዘንድሮ የውድድር ዓመት 42 ነጥቦችን ሰብስቦ ከኮንፈረንስ ሊግ በ4 ነጥቦች ብቻ ርቆ ነው ሳይሳተፍ የቀረው። በመጣበት ዓመት በቡንደስሊጋው በጣም አስደናቂ ጊዜን ያሳልፏል። የዘንድሮ የቡንደስሊጋ ክስተት ግን ባየር ሌቨርኩሰን እንደሆነ ይታወቃል። ያለምንም ሽንፈት ዋንጫውን ካሳካ በኋላ የተወዳጁን የእንግሊዝ ፕሪሚየር ሊግ መረጃዎች እናስከትል። ዛሬ በተወዳጁ የእንግሊዝ ፕሪሚየር ሊግ በኢትዮጵያን አቆጣጠር ምሽት 12 ሰዓት ሲል ሁሉም ነገር ይጀመርና ወደ ምሽት 2 ሰዓት አካባቢ ሁሉም ነገር ያበቃለታል ማለት ነው። በእግር ኳስ እንደዚህ አይነት ትዕይንቶች በተለይም በፕሪሚየር ሊጉ 2011-12 በደንብ እናስታውሰዋለን። የመጨረሻው ሳምንት ዋንጫውን ለማንሳት አንገት ለአንገት በዩናይትድ እና በሲቲ መካከል ትንቅንቅ ነበር። የወቅቱ አሸናፊ ሲቲ ነው። ዘንድሮስ ማን ያሳካዋል?
ከባዱ ጨዋታ ይጀምራል። 12 ሰዓት ሲል ሲቲ ከዌስትሃም ዩናይትድ ነው ጨዋታውን የሚያደርገው። የዌስትሃም ዩናይትድ አሰልጣኝ ዴቪድ ሞይስ በዛሬ ማንቸስተር ሲቲ ጨዋታ ለራሳችን ስንል ጨዋታውን ለማሸነፍ የቻልነውን እናደርጋለን፣ ከዘጠነኛ በታች ሆነን ሊጉን ማጠናቀቅ አንችልም ያሉት ዴቪድ ሞይስ ለራሳችን ስንል ጨዋታውን ለማሸነፍ የቻልነውን እናደርጋለን። የምናደርገው ነገር ለዌስትሃም እንጂ ለማንም ክለብ ስንል አይደለም። ዌስትሃም ራሱን የቻለ ክለብ ነው ሲሉ ተደምጠዋል። የሮቤርቶ ዲዘርቢንም ያልተጠበቀ ስንብት በምሽቱ ስፖርታዊ ፕሮግራማችን በስፋት ነበር ያደረስናችሁ። ከሮቤርቶ ዲዘርቢ ጋር በተያያዘ የተወሰኑ ነጥቦችን እንጨምርላችሁ። በተለይም ከስንብታቸው በኋላ በሰጡት ሀሳብ ብራይተንን በመልቀቄ በጣም አዝኛለሁ፣ ነገር ግን ተጫዋቾችና ሰራተኞቼ ባለፉት ሁለት ታሪካዊ የውድድር ዘመናት በሁሉም የክለቡ ስራዎች እና በአስደናቂ ደጋፊዎቻችን ድጋፍ ስላስመዘገብነው ነገር በጣም ኮርቻለሁ ብለዋል ሮቤርቶ ዴዘርቢ። እናም ክለቡ እያንዳንዳችን በሚስማማ መንገድ የራሳችንን ሀሳብና ራዕይ እንዲሁም ስራችንን እና ሰብአዊ እሴቶቻችንን በመከተል መስራታችን እንድንቀጥል ከብራይተን ጋር ያለን ጊዜ በስምምነት ተጠናቋል ብሏል። በፕሪሚየር ሊግ ውስጥ በመስራት 2 ዓመታትን አሳልፌያለሁም። በዚህ season በአራት ዋና ዋና ውድድሮች ላይ መወዳደርም ችለን ነበር። በእውነት በጣም ተደስቻለሁ። አሁን መልቀቅ የወደፊት እቅዶቼን ከመወሰኔ በፊት እረፍት ማድረግ ያስፈልገኛል ብለዋል የርገን ክሎፕ። ከፕሪሚየር ሊጉ ክለብ ሊቨርፑል እረፍት ያስፈልገኛል ብለው መሰናበታቸው የሚታወስ ነው። አንጌ ፖስቴኮግሉ በጋዜጣዊ መግለጫ አንድ ሀሳብ አጋርተዋል። በባለፈው ጨዋታ ብዙ የአርሰናል ደጋፊዎች ተናደዋል፣ ብዙዎቹ ተቆጥተዋል፣ ብዙ ነገር ይናገራሉ። ይህን እንግዲህ ነገር ዋንጫ ያሳጣናል ብለው እንዳሰቡ አውቃለሁ። ነገር ግን አርሰናል ዋንጫ ከፈለገ በራሳቸው ጥረት ያሳኩት እንጂ ቶትናም ለአርሰናል ዋንጫ አያመጣም ሲሉ ተደምጠዋል። አንጌለ ፖስቴኮግሉ ፔፕ ጋርዲዮላ በቀጣይ ማንቸስተር ሲቲ እንደሚቆይ ተረጋግጧል። ስለሆነም የሚቀጥለው የውድድር ዓመትም ማንቸስተር ሲቲ በፔፕ ጋርዲዮላ ስር የሚቀጥል ይሆናል። ሲቲ አሁንም በሚቀጥሉት ዓመታት ፕሪሚየር ሊጉን እየተቆጣጠረ እንደሚቀጥል አንደኛው ማሳያ ይመስላል። በማንቸስተር ሲቲ ይቆያል ብሏል። በእርግጥ 2025 ላይ ኮንትራታቸው እንደሚጠናቀቅ ይታወቃል። እስካሁን ኮንትራታቸውን በማደስ ጉዳይ ላይ ያሉት ነገር የለም። በዘንድሮ የእንግሊዝ ፕሪሚየር ሊግ 37ኛ ሳምንት ሁሉም መርሃ ግብሮች ተደርገው ከተጠናቀቁ በኋላ ከፍተኛ ግብ በማስቆጠር ጆስኮ ግቫርዲዮል፣ ክርስቲያን ሮሜሮ፣ ኦግባን እንደዚሁም ሻር አምስት አምስት ግቦችን በማስቆጠር በፕሪሚየር ሊጉ ተከላካይ ሆነው በርካታ ግቦችን በማስቆጠር አንደኛ ደረጃ ላይ ይገኛሉ። ከዛ በኋላ እንደ ጋብርኤል ማጋሌሽ፣ ሃሪ ማጓየር፣ ማርኮስ ሲኒስ፣ ቲያጎ ሲልቫ፣ ድራና ኦሼ እና ዳን በርን ተከላካይ ሆነው አራት አራት ግቦችን አስቆጥረዋል። ዛሬስ በመጨረሻው ቀን የትኛው ተከላካይ ቡድኑን ያተርፋል? ቡድኑ የተሻለ ውጤት እንዲያመጣ ግብ በማስቆጠሩ ይሳተፋል? ምሽት 12 ሰዓት መልስ እናገኝለታለን። የቼልሲ ሴቶች ቡድንም ከማንቸስተር ዩናይትድ ሴቶች ቡድን ጋር ያደረጉትን የእንግሊዝ ፕሪሚየር ሊግ የሴቶች ሱፐር ሊግ የመጨረሻ ሳምንት መርሃ ግብር 6-0 ኦልትራፎርድ ላይ ያሸነፈው የፕሪሚየር ሊጉ አሸናፊ ሆኗል። ይህም ተከትሎ የቼልሲ ሴቶች ቡድን 55 ነጥቦችን ሰብስቦ በማጠናቀቅ የዘንድሮ የእንግሊዝ ሱፐር ሊግ ሻምፒዮን ሆኗል። የቼልሲ ሴቶች ቡድን የእንግሊዝ ሱፐር ካፕ ዋንጫን ለ5 ተከታታይ ዓመት በማሸነፍ ወርቃማ ታሪክ ጽፈዋል። ማንቸስተር ሲቲ ሴቶች ቡድን በተመሳሳይ 50 ነጥቦች ይዞ ቢያጠናቀቅም በቼልሲ በግብ ክፍያ ተበልጦ ሁለተኛ ደረጃን ይዞ አጠናቋል። ቼልሲ፣ ማንቸስተር ሲቲ እና አርሰናል በሚቀጥለው የውድድር ዓመት በሴቶች የአውሮፓ ሻምፒዮንስ ሊግ ውድድር የሚሳተፉ ቡድኖች ይሆናሉ። በሴቶቹ ማንቸስተር ሲቲ በግብ ክፍያ ተበልጦ ዋንጫውን አጥተዋል የፕሪሚየር ሊጉን። የርገን ክሎፕ ሶስት የፕሪሚየር ዋንጫና ሶስት የአውሮፓ ሻምፒዮንስ ሊግ ዋንጫ ለማሸነፍ እድለኞች አልነበርንም፣ ግን ደርሰን ነበር ከጫፍ ብለዋል። በተለይም በተከታታይ በሲቲ በ1 ነጥብ ተበልጠው በፕሪሚየር ሊግ ዋንጫውን ያጡበት፣ በሻምፒዮንስ ሊግ ፍጻሜ በተለይም ደግሞ በሪያል ማድሪድ የፍጻሜ ጨዋታ የተሸነፉበት በትልቁ ሊጠቀሱ የሚችሉ ናቸው። ፒኤስጂዎችም ባለፈው ክረምት በሊቨርፑል በጥብቅ ሲፈለግ የነበረውን ማኑኤል ኡጋርቴን ለሽያጭ ማቅረባቸው እንደዚሁ እየተዘገበ ይገኛል። ዛሬ ቲያጎ አልካንትራ ስንብት ይደረግለታል። ትላንት ቲያጎ አልካንትራ፣ ዲያጎ ጆታ፣ አንዲ ሮበርትሰን እና ቤን ዶክ ልምምድ ክፍለ ጊዜ ላይ ተገኝተው ልምምድ አድርገዋል። ዛሬም ከሊቨርፑል በርካቶች እንደሚሰናበቱ ይጠበቃል። በማንቸስተር ዩናይትድ በኩል እንግዲህ ማንቸስተር ዩናይትድ ለአውሮፓ ሻምፒዮንስ ሊግ ውድድር ባለማለፋቸው ምክንያት አሰልጣኙን ጨምሮ ከበርካታ ተጫዋቾች ደሞዝ ላይ 25% ቅናሽ ተደርጓል።
በርካታ ተጫዋቾች ደሞዝ ተቀንሶባቸዋል። ኤሪክ ቴንሃግን ጨምሮ ካዜሜሮ፣ ቫራን ያው ክለቡን ይለቃል። ራሽፎርድ፣ ማርሻል ክለቡን ይለቃል። ማውንት፣ ፈርናንዴዝ፣ አንቶኒዮ፣ ሳንቾ፣ ማጓየር፣ ሾ፣ ኤሪክሰንን የመሳሰሉ ተጫዋቾች ደሞዝ ከተቀነሰባቸው ውስጥ በግንባር ቀደምነት መጥቀስ ይቻላል። ደሞዛቸውም ወደ ነበረበት የሚመለሰውን ዩናይትድን በሚቀጥለው የውድድር ዓመት ለሻምፒዮንስ ሊግ ካበቁት ብቻና ብቻ ነው። ከዛ ውጭ በዚሁ የሚቀጥል ይሆናል። ከዝውውር ጋር በተያያዘ ኤቨርተኖች በ Financial Fair Play ምክንያት በበርካታ ክለቦች የሚፈለገውን ጀረድ ብራይንዋይትን ለሽያጭ አቅርበውታል። በተጨማሪም ማንቸስተር ዩናይትድ፣ ማንቸስተር ሲቲን ጨምሮ በርካታ ክለቦች ይህን ተጫዋች ለማስፈረም በክረምቱ ይንቀሳቀሳሉ ተብሎ ነው የሚጠበቀው። ሌላው ማንቸስተር ዩናይትዱ ተጫዋች ሜሰን ግሪንውድ አሁንም ፈላጊ ክለብ ተጨማሪ ብቅ ብለዋል። ቦሩሲያ ዶርትመንድ ሌላኛው የሜሰን ግሪንውድ ፈላጊ ሆኖ ብቅ ብለዋል። ናፖሊ፣ አትሌቲኮ ማድሪድ፣ ዩቬንቱስ፣ ባርሴሎና በዚህ ተጫዋች ዝውውር ጉዳይ ስማቸው በተደጋጋሚ ሲጠቀስ ከነበሩት ክለቦች ውስጥ ነው። አሁን ደግሞ ቦሩሲያ ዶርትመንድ ይሄንን ተቀላቅሎታል። ዛሬ አርሰናሎች ሻምፒዮንን ከሆነን ብለው በርካታ ቲሸርቶችን አሳትመዋል። 2023/24 Champions የሚልና የፕሪሚየር ሊግ አርማ ያለበት ቲሸርት ነው ያሳተሙት። በዛሬው ዕለት በሲቲም በኩል እንደዚህ አይነት የታተሙ ማሊያዎች ይኖራሉ ተብሎ ነው የሚጠበቀው። በአርሰናል በኩል ግን ዝግጅቶች ተጠናቀዋል። አርሰናል ተወዳጁን የእንግሊዝ ፕሪሚየር ሊግ ከ20 ዓመት በኋላ ለማንሳት ኤቨርተንን ማሸነፍና የሲቲን መሸነፍ አሊያም አቻ መውጣት ይጠብቃል። ፔፕ ጋርዲዮላ ግን ሀሳባቸውን አጋርተዋል። በሕይወቴ እርግጠኛ የምሆንባቸው ነገሮች አሉ። ለምሳሌ ሲመሽ መተኛት፣ ጠዋት መነሳት፣ የአርሰናል ተጫዋቾችም የሚገኙበት እድሜ፣ ባላቸው አሰልጣኝ፣ ባለፉት 2 ዓመታት የፎካከሩበት መንገድ ሊጉን ለረጅም ጊዜ እንደሚፎካከሩ ልክ ሲመሽ እንደምተኛው ሁሉም ማቀው ነገር ነው ብሏል። በሚቀጥለው ዓመት ከእነሱ ጋር መፎካከር እንግዲህ ካቃተን እኛን የሚተኩን ይሆናል። ስለሆነም በፕሪሚየር ሊጉ ላይ በቀጣይ ሀያል ክለብ መሆን የሚችለው አርሰናል ነው ሲሉ ተደምጠዋል። ዛሬ የሚደረጉ የፕሪሚየር ሊግ መርሃ ግብሮችን እንዳሳቸው በቅደም ተከተል አርሰናል፣ ማንቸስተር ዩናይትድ፣ ቼልሲ፣ ሲቲ፣ ሊቨርፑል ሁሉም ታላላቅ ቡድኖች ይጫወታሉ። ዛሬ የሚጫወቱበት ምክንያት አላቸው። በቅደም ተከተል ግን ጨዋታዎቹን እንመልከት። የኤምሬትሱን ጨዋታ እናስቀድም። በአርሰናል እና እንደዚሁም በኤቨርተን መካከል ዛሬ በኤምሬትስ ስቴዲየም ጨዋታ ይደረጋል። በባለሜዳው አርሰናል ባለፉት አምስት መርሃ ግብሮች አምስቱንም በድል ነው መወጣት የቻለው። ኤቨርተንም ባለፉት አምስት ጨዋታ ሽንፈት አልገጠመውም። አንድ ጨዋታ ከሉተን ታውን ጋር አቻ ከወጣ ውጪ ቀሪ ጨዋታዎችን ድል አድርጎ ሁለቱም ቡድኖች በአሸናፊ ሞራል ውስጥ ሆኖም ግን አርሰናል ለዋንጫ ኤቨርተን ደረጃ ለማስጠበቅ የሚደረጉ መርሃ ግብሮች ናቸው ማለት ነው። በእርስ በርስ ግንኙነት ባለሜዳው አርሰናል እጅግ በጣም የተሻለ ነው። 110 ጊዜ ያሸንፎታል ኤቨርተንን። ኤቨርተን 61 ጊዜ አርሰናልን ሲያሸንፍ 43 ጊዜ አቻ ወጥቷል። ያለፉትን አምስት የመጨረሻ እርስ በርስ ግንኙነት ከተመለከትን አርሰናል ባለክብር ነው በርካታዎቹን በማሸነፍ ኤቨርተንን አራት ጊዜ ድል ሲያደርግ ኤቨርተን አንድ ጊዜ ብቻ በጉዲሰን ፓርክ በ2023 ላይ ድል አድርጎት ነበረ። ይህ ጨዋታ ዛሬ ምሽት 12 ሰዓት 60,355 ደጋፊዎች ፊት በኤምሬትስ ስቴዲየም የማይክል አርቴታው አርሰናል የሾን ዳይቹን ኤቨርተንን ያስተናግዳል። አርሰናል ይህንን ጨዋታ አሸንፎ የሚጠብቀው ጨዋታ ደግሞ አለ። በማንቸስተር ሲቲ እና በዌስትሃም ዩናይትድ መካከል የሚደረገውን ባለሜዳው ማንቸስተር ሲቲ ነው። ጨዋታው የሚደረገው ኢቲሃድ ላይ ነው። ባለፉት አምስት ጨዋታዎች ማንቸስተር ሲቲ አምስቱንም በድል ነው የተወጣው። በአንጻራዊነት ዌስትሃም ዩናይትድ አንድ ድል ነው ካለፉት አምስት ጨዋታ ያለው፣ ሉተን ታውንን 3-1 ያሸነፈበት። ከዛ ውጭ ሁለቱን ተሸንፎ ሁለቱን አቻ መውጣት ችሏል። በእርስ በርስ ግንኙነት ማንቸስተር ሲቲ እጅግ እጅግ በጣም የተሻለው ቡድን ነው። 64 ጊዜ አሸንፎታል። 38 ጊዜ ዌስትሃም አሸንፈዋል። 20 ጊዜ እነኚህ ሁለት ቡድኖች በአቻ ውጤት ነው ማጠናቀቅ የቻሉት። ባለፉት አምስት የመጨረሻ የእርስ በርስ ግንኙነታቸው ነጥለን ካየን ማንቸስተር ሲቲ አራቱን ድል ሲያደርግ በአንድ ጨዋታ አቻ ወጥቷል። ሲቲ በአራቱ ጨዋታ ሁለቱን በ clean sheet ጭምር ነበረ ማስመዝገብ የቻለው። ዛሬ ምሽት 12 ሰዓት በኢቲሃድ ስቴዲየም 55,017 ደጋፊዎች ፊት የፔፕ ጋርዲዮላ ማንቸስተር ሲቲ የዴቪድ ሞይሱን ዌስትሃም ዩናይትድ የሚያስተናግድ ይሆናል። ሲቲ ባለክብር ለመሆን ለአራተኛ ተከታታይ ዓመት በፕሪሚየር ሊጉ ይህንን ጨዋታ ማሸነፍ ብቻ በቂውን፣ የማንንም ውጤት አይጠበቅም። ስለሆነም ሲቲ ይህንን ጨዋታ የሚያሸንፍ ከሆነ በፕሪሚየር ሊግ ታሪክ ለመጀመሪያ ጊዜ ለአራተኛ ተከታታይ ጊዜ ዋንጫውን የሚያሳካ ይሆናል። ከዚህ በፊት ዩናይትድ ለአራተኛ ጊዜ ዋንጫውን እንዳያሳካ አርሰናልና ቼልሲ ነበሩ እንቅፋት የሆኑበት። ዘንድሮስ ሲቲ ዋንጫውን እንዳያነሳ አርሰናል እንቅፋት ይሆናል ወይ? በቀጣይ የምንመለከተው መርሃ ግብር ይሆናል። ሲቲ ዋንጫውን ለማንሳት ማሸነፍ በቂ ነው፣ አሊያም ደግሞ አርሰናል በየትኛውም አይነት መንገድ ከተሸነፈለትና አቻ ከወጣ ሲቲ አሁን ባለው ውጤት የፕሪሚየር ሊጉ ባለክብር መሆን ይችላል። በዚሁ በተመሳሳይ ሰዓት ማንቸስተር ዩናይትድም ከሜዳ ውጪ አሜክስ ስቴዲየም ላይ ከብራይተን ኤንድ ሆቭ አልቢዮን ጋር ጨዋታውን ያደርጋል። ብራይተን ኤንድ ሆቭ አልቢዮን ባለሜዳ ናቸው። ካለፉት አምስት ጨዋታ አንድ ድል ብቻ፣ ሶስቱን ተሸንፈው በአንድ ጨዋታ አቻ ወጥተዋል። ማንቸስተር ዩናይትድ ባለፉት አምስት ጨዋታ ሁለቱን ድል ሲያደርግ በሁለት ጨዋታ ተሸንፎ አንድ ጨዋታ ደግሞ በአቻ ውጤት ነው ማጠናቀቅ የቻለው። በእርስ በርስ ግንኙነት ማንቸስተር ዩናይትድ የተሻለ ቁጥር አለው። 17 ጊዜ ድል ሲያደርግ ሰባት ጊዜ ብራይተን ኤንድ ሆቭ አልቢዮን አሸንፈዋል። አምስት ጊዜ አቻ ወጥቷል። የመጀመሪያ ዙር ጨዋታ ኦልድ ትራፎርድ ላይ ሲካሄድ ብራይተን ኤንድ ሆቭ አልቢዮን 3-1 ዩናይትድን አሸንፎ ነበር። ባለፉት አምስት የእርስ በርስ ግንኙነታቸው በጨዋታ እንቅስቃሴ ብራይተን ማንቸስተር ዩናይትድን አራቱን ሲያሸንፍ አንድ ጨዋታ 0-0 ተለያይተው በኤፍኤ ካፕ በፍጹም ቅጣት ምት ዩናይትድ አሸንፏል። ከዛ ውጪ ባለፉት አራት የፕሪሚየር ሊግ መርሃ ግብሮች አራቱንም ድል ያደረገው ብራይተን ኤንድ ሆቭ አልቢዮን ነው። ዛሬ የሚያሸንፈው ከሆነ ዩናይትድን በታሪክ የመጀመሪያው ቡድን ይሆናል ማንቸስተር ዩናይትድን በአምስት ተከታታይ ጨዋታ ድል ማድረግ የቻለ። ዛሬ ምሽት 12 ሰዓት ላይ አሜሪካን ኤክስፕረስ ኮሚኒቲ ስቴዲየም 31,800 ደጋፊዎች ፊት የሮቤርቶ ዲዘርቢ የመጨረሻ ጨዋታ ከኤሪክ ቴንሃጉ ማንቸስተር ዩናይትድ ይፋለማሉ። ዩናይትድ ብዙ ታምር ይፈልጋል ከዚህ ጨዋታ ኤሮፕ ሊግ ለመግባት፣ ነገር ግን ኮንፈረንስ ሊግን ለማጠናቀቅ የኒውካስል ዩናይትድን መሸነፍ አሊያም አቻ መውጣትና ዩናይትድ ጨዋታውን የግድ ድል ማድረግ ይኖርበታል። የየርገን ክሎፕን ስንብት የምንመለከትበት የአንፊልድ ሮድ ስቴዲየም ጨዋታ በተመሳሳይ 12 ሰዓት የሚደረግ ነው። ባለሜዳው ሊቨርፑል ነው። ዛሬ አንፊልድ ሮድ ስቴዲየም ላይ ሊቨርፑል ባለፉት አምስት ጨዋታዎች ሁለቱን ድል ሲያደርግ በሁለት ተሸንፎ አንድ ጨዋታ እንደዚሁ አቻ መለየት ችሏል። በተቃራኒው የሊቨርፑል ተጋጣሚ ወልቭስ ባለፉት አምስት ጨዋታ አንድ ድል ብቻ ነው ያለ፣ አራቱን ተሸንፏል። በእርስ በርስ ግንኙነት ሊቨርፑል የተሻለ ቁጥር አለው። 58 ጊዜ ሲያሸንፍ ወልቭስ 36 ጊዜ ሊቨርፑልን ድል አድርጎታል። 18 ጊዜ እነኚህ ሁለት ቡድኖች በአቻ ውጤት ነው ማጠናቀቅ የቻሉት። በእርስ በርስ ግንኙነት ባለፉት አምስት ጨዋታዎች ብቻ ነጥለን ከተመለከትን ሊቨርፑል ሶስት ሲያሸንፍ እንደዚሁም ወልቭስ አንድ ጊዜ አሸንፈዋል። እነኚህ ሁለት ቡድኖች አንድ ጊዜ አቻ ወጥተዋል። በኤፍኤ ካፕ ናቸው የወጡት። ሊቨርፑል በሁለት ጨዋታ በ clean sheet ሲያሸንፈው ወልቭስ አንድ ጨዋታ በ clean sheet አሸንፏል። የመጀመሪያ ዙር ጨዋታ ሞሊኒክስ ስቴዲየም ሲደረግ ሊቨርፑል 3-1 በሆነ ውጤት ወልቭስን አሸንፎት ነበርም። የዛሬው ጨዋታ በትልቁ የሚጠበቀው የየርገን ክሎፕ ስንብት ነው። በአንፊልድ ሮድ ስቴዲየም ነው ጨዋታው የሚደረገው። 54 ሺህ በላይ ደጋፊዎችን ይዛል። አሁን ከእድሳቱ በኋላ ወደ 60 ሺህ ከፍ ብሏል። የርገን ክሎፕ የመጨረሻ ጨዋታ አንፊልድ ሮድ ስቴዲየም ከጋሪ ኦኒየሉ ወልቭስ ይጫወታሉ። አብዛኛው ይሄ ጨዋታ የሚደረገው ከክብር ጋር በተያያዘና ከየርገን ክሎፕ ስንብት ጋር በተያያዘ ነው የሚጠበቀው። ስታምፎርድ ብሪጅ ላይ ኤሮፕ ሊግ ደረጃን ለማስጠበቅ የሚደረግ ትልቅ መርሃ ግብር አለ በቼልሲና በበርንማውዝ መካከል። ቼልሲ ባለፉት አምስት ጨዋታ ሽንፈት የሚባል ነገር አልገጠመውም። በቼልሲ በኩል ባለፉት አምስት ጨዋታ አምስቱን በድል የተጠናቀቁ ናቸው። እንደዚሁም በበርንማውዝ በኩል ሁለት ድልና ሶስት ሽንፈት አሉ። በእርስ በርስ ግንኙነታቸው ቸልሲ ባለሜዳው 13 ጊዜ ሲያሸንፍ በርንማውዝ አምስት ጊዜ አሸንፈዋል። ሁለት ጊዜ እነኚህ ቡድኖች በአቻ ውጤት ነው ያጠናቀቁት። እንደዚሁም ባለፉት አምስት ጨዋታዎች ቸልሲ ሶስቱን ድል ሲያደርግ ሁለቱን አቻ ወጥተዋል። ቪታሊቲ ስቴዲየም ላይ የነበረው መርሃ ግብር 0-0 ነበር በመጀመሪያው ዙር የተጠናቀቀው። ዛሬ ስታምፎርድ ብሪጅ 40,834 ደጋፊዎች ፊት የማውሪሲዮ ፖቼቲኖ ቸልሲ የአንዲ ኢራኦላን በርነማውዝን ይገጥማል። በጣም አስደናቂ ጉዞ ላይ የነበሩ በርነማውዞች የመጨረሻ ሁለት ጨዋታዎችን ይሸነፉ እንጂ ዘንድሮ ከፍተኛውን ነጥብ ሰብስበዋል በራሳቸው ማለት ነው። ከነኚህ ከጠቆምንላችሁ ጨዋታዎች በተጨማሪ ብሬንትፎርድ ከኒውካስል፣ በርንሌይ ከኖቲንግሃም ፎረስት፣ ክሪስታል ፓላስ ከአስቶን ቪላ፣ ሉተን ታውን ከፉልሃም እና ሼፊልድ ዩናይትድ ከቶተንሃም ሆትስፐርስ በተመሳሳይ 12 ሰዓት የሚደረጉ መርሃ ግብሮች ሲሆኑ በላሊጋ አትሌቲክ ቢልባኦ ከሴቪያ፣ አትሌቲኮ ማድሪድ ከኦሳሱና፣ ካዴዝ ከላስ ፓልማስ፣ ባርሴሎና ከሪዮ ቫይካኖ፣ ግራናዳ ከሴልታ ቪጎ፣ ሪያል ቤቲስ ከሪያል ሶሲዳድ፣ ማዮርካ ከአልሜሪያ፣ ቫሌንሻ ከጄሮና፣ ቪላሪያል ከሪያል ማድሪድ ሲጫወቱ እንደዚሁ በጣሊያን ሴሪያ ሳሱሎ ከካግላሪ፣ ሞንዛ ከፊዮረንሴ፣ ዩዲኒዜ ከኢምፖሊ፣ ኢንተር ሚላን ከላዚዮ፣ ሮማ ከጄሮና ዛሬ የሚደረጉ ተጠባቂ መርሃ ግብሮች ናቸው። የሁሉም አይኖች ግን ዛሬ በኢትሃድና በኤምሬትስ ስቴዲየም ላይ ትኩረት ያደርጋሉ ተብሎ ይጠበቃል። ምክንያቱ ግልጽ ነው። ተወዳጁ የእንግሊዝ ፕሪሚየር ሊግ ከ38 ሳምንታት በኋላ፣ ከ38 የአንድ ክለብ ፍልሚያ በኋላ ዛሬ ፍጻሜያቸውን ያገኛሉ። ሲቲ አሁንም የፕሪሚየር ሊጉ መሪ ነው። በ2 ነጥብ ከአርሰናል ይልቃል። አርሰናል ሁለተኛ ነው፣ በግብ ክፍያ ከሲቲ ይልቃል። ሊቨርፑል ሶስተኛ ሆኖ ማጠናቀቁን፣ አስቶን ቪላ አራተኛ ሆኖ ማጠናቀቁን አረጋግጦ ሻምፒዮንስ ሊግ፣ እንደዚሁም ቶተንሃም ሆትስፐርስ አምስተኛ ነው። ዛሬ ውጤት ይዞ የሚወጣ ከሆነ በተለይም 1 ነጥብ አምስተኛ ሆኖ ማጠናቀቁን ያውቃል። ቸልሲ የቶትናምን ውጤት ይጠብቃል። ስድስተኝነትን ለማስጠበቅ ግን ይፋለማል አምስተኝነትን ካጣ። እንደዚሁም ኒውካስል ዩናይትድ ስድስተኛ ደረጃን ይዞ ለመጨረስ ይፋለማል። ዛሬም ማንቸስተር ዩናይትድ ሰባተኛ ደረጃን ይዞ ለማጠናቀቅ ከባድ ትንቅንቅ ያደርጋሉ። በተወዳጁ የእንግሊዝ ፕሪሚየር ሊግ ሁሉም ነገር ምሽት 12 ሰዓት ምላሽ ሲያገኝ፣ እናንተ ግን የዘንድሮን ዋንጫ ማን ያሳካዋል ብላችሁ ታስባላችሁ? የሀሳብ መስጫ ሳጥናችን ላይ ሀሳባችሁ ልታጋሩን ትችላላችሁ። እኛ ጨዋታው መጀመሪያ ሰዓት አካባቢ ላይ ተመልሰን እንመጣለን። ተጨማሪ መረጃዎችን ልናደርሳችሁ ታገኙን ዘንድ subscribe አድርጉን፣ የደውል ምልክቷን ተጫኑ። ይህም ፕሮግራም like አድርጉ፣ ለወዳጅ ዘመድ share አድርጉልን። ሀሳብ አስተያየት፣ የጨዋታ ግምት የሀሳብ መስጫ ሳጥናችን ላይ ማጋራት ይቻላል። ዛሬ የምትደግፉት ክለብ ባለድል እንዲሆን እንዲያሸንፍላችሁ ተመኝተን ለአሁኑ የያዝንላችሁን ስፖርታዊ መረጃ እዚህ ጋር በቃን። በደህና ቆዩን።